የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤና የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ በአዲስ አበባ ከተማ አቃቂ ቃሊቲ ክፍለ ከተማ የተገነባውን ዳዬ በንሳ የቡና ማቀነባበሪያ ፋብሪካ መርቀው ከፍተዋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ መንግስት የግሉ ዘርፍ የልማት መሰረት እንደሆነ ያምናል፣ ለዚህም የተለያዩ ፖሊሲዎችን በማውጣትና በመተግበር ዘርፉን እየደገፈ ይገኛል ብለዋል።
አይነት እሴት የሚጨምር፣ ሰፊ የስራ እድል የሚፈጥር፣ ለከተማችንም ሆነ ለሀገራችን እድገት ወሳኝ የሆነውን ኢንዱስትሪ መጫወት ያለበትን ሚና የሚጫወት ፋብሪካ ተሰርቶ አልቆ ለምርቃት መድረስ በመቻሉ የተሰማኝን ደስታ መግለጽ እወዳለሁ። መንግስት የግሉ ዘርፍ ዋነኛ የሀገር ልማት መሰረትና ሞተር እንደሆነ ያምናል። ይህንን የመንግስት እምነት በፖሊሲ፣ በአሰራር፣ በተለያዩ የህግ ማዕቀፎች በመደገፍ ኢንዱስትሪዎች እንዲበረታቱ፣ ምርትና ምርታማነት እንዲጨምር፣ በምናመርተው ምርት ላይ እሴት ተጨምሮ ለገበያ መቅረብ እንዲችል ይደግፋል።
በቡና ምርታችን ላይ እሴት የሚጨምር ፋብሪካ በከተማችን በመመስረቱ ደስተኞች ነን። እንደ ከተማ አስተዳደርም ድርጅቱ በዓለም አቀፍ ደረጃ የሀገራችንን ቡና ለማስተዋወቅና ተወዳዳሪ ለመሆን የሚያደርገውን ጥረት እንደግፋለን ብለዋል ከንቲባ አዳነች።
በቡና ምርታችን ላይ እሴት የሚጨምር፣ ለዓለም ገበያ ተወዳዳሪ የሚያደርገን ምርት በሰፊው በመላክ በኩል ይሄ ፋብሪካ የሚጫወተው ሚና ትልቅ በመሆኑ ይህንም ፋብሪካ የበለጠ ውጤታማ እንዲሆን በእኛ በከተማው አስተዳደር በኩል ተገቢውን ድጋፍ የምናደርግ መሆኑን፣ በዚህ ደረጃ በመሰራቱም በጣም ደስተኞች ስለሆን የሚፈጥረው የስራ እድል ከዚህ በላይ እንዲሰፋ፣ በዚህ የሚወሰን ሳይሆን ተጨማሪ አዳዲስ እሴቶችን በመጨመር በዓለም ገበያ ላይ ተወዳዳሪ እንድንሆን እንዲያደርገን አስፈላጊውን ድጋፍ ሁሉ እንደግፋለን።
ኢትዮጵያ በለውጥ ጎዳና ላይ መሆኗን የጠቆሙት ከንቲባ አዳነች በዚህ ሂደት ውስጥ ባለድርሻ አካላት በነቂስ መሳተፍ ይጠበቅባቸዋል ብለዋል።
ሀገራችን በለውጥ ጎዳና ነው ያለችው። ፈጣሪ አምላክ ረድቶን ልጆቿም በብዙ ጥረትና ግረት ያሰብናቸው፣ ያለምናቸው፣ ጥረት ያደረግንባቸው ጉዳዮች ሁሉ እየተሳኩልን ነው። የሀገራችን የለውጥ ምዕራፍ በፍጥነት እየተሳካ እየተተገበረ ነው ያለው። በዚህ ጊዜ ውስጥ መስራት፣ በዚህ ጊዜ ውስጥ ደግሞ ተገቢውን ሚና መጫወት ከሁሉም የሀገራችን ዜጎች በተለይ ደግሞ በኢንዱስትሪው ዘርፍ ካላችሁ የዘርፉ ተዋናዮች ይጠበቃልና እጅ ለእጅ ተያይዘን እንስራ፣ ሀገራችንን እናበልጽግ፣ ሰፊ ስራ እድል እንፍጠር። በዚህ ለውጥ ሂደት ውስጥ ደግሞ ሁላችንም የአሻራ ባለቤት ሆነን እጅ ለእጅ ተያይዘን እንጓዝ እላለሁ።
የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ ክልሉ በዳዬ በንሳ ቡና ላኪ ድርጅት እንቅስቃሴ ደስተኛ መሆኑን ገልጸው በተሻለ ደረጃ የሀገራችንን ቡና እንዲያስተዋውቅና ማህበራዊ ኃላፊነቱን በብቃት እንዲወጣ አስፈላጊው ድጋፍ ይደረግለታል ብለዋል።
እኛ እንደ ሲዳማ ክልል መንግስትና ሕዝብ በእነሱ ስራ እንቅስቃሴ በጣም እንኮራለን። እስካሁን ባለው ሁኔታ አብረን እየሰራን መጥተናል። የሚያስፈልጋቸውን አገልግሎት በቅርበትና በፍጥነት እንሰጣለን።
ኢትዮጵያ በፍጥነት እያደገች ነው፣ ለመለወጧ የሚረዱ አገልግሎቶችም እየቀረቡ ነው ያሉት ርዕሰ መስተዳደሩ ሀገራችን እየተለወጠች ስለመሆኑ በአዲስ አበባ ከተማ የተከናወኑ የልማት ስራዎች ጥሩ ማሳያ መሆናቸውን ገልጸዋል።
እንደ መንግስትና እንደ ሀገር እየተለወጠች ስለመሆኑ እዚህ ያለ ሁሉ በዓይኑ ያየው በልቡ የሚመሰክረው እውነት ነው። የሀገራችንን ራዕይ የክቡር ጠቅላይ ሚኒስትራችን የስራ መመሪያ በትጋት ተቀብለው በፍጥነት እየተገበሩ እንዲህ አይነት አዲስ አበባን አበባ ያስመሰሉ ክብርት ከንቲባችን በዚህ አጋጣሚ እያደነቅኩት እናንተም እንድታመሰግኑና እንድታደንቁልኝ እጠይቃለሁ።
የዳዬ በንሳ ቡና ላኪ ድርጅት አንዱ መስራች አቶ አሰፋ ዱካሞ ድርጅቱ የቡና ምርት ላይ በስፋት እየሰራ እንዳለ ጠቅሰው በ2017 ዓ.ም 8700 ቶን በላይ ቡና መላክ መቻሉን ገልጸዋል። በዛሬው ዕለት በአዲስ አበባ ከተማ የተመረቀው ዘመናዊ የቡና ማቀነባበሪያም በ2 ቢሊዮን ብር የተገነባ መሆኑን ጠቁመዋል።
ባለፈው ዓመት ከ8700 ቶን በላይ ኤክስፖርት አድርገናል። የኢትዮጵያን ባህል በማስተዋወቅ በምንታወቀው ጥራት ያለን ቡና አምራችነት በማስቀጠል እነሆ ዛሬ ለዛሬ ቀን በቅተናል። ይህ ራዕያችን ወደ ቀጣይ ምዕራፍ ለማሸጋገር ይህን ግዙፍ እና ዘመናዊ የቡና ማቀነባበሪያ በ2 ቢሊዮን ኢንቨስትመንት ገንብተን በዛሬው ዕለት ለማስመረቅ በቅተናል።
በዘርፉ ለ20 ዓመታት የቆየው ዳዬ በንሳ ቡና ምርቱን ወደ 30 የዓለም ሀገራት በመላክ የኢትዮጵያን ቡና እያስተዋወቀ ያለ መሆኑ የተገለጸ ሲሆን፣ 20ኛ የምስረታ በዓሉን ምክንያት በማድረግ ለዲቦራ ፋውንዴሽንና ለህብረት ለበጎ አድራጎት ማህበር ለእያንዳንዳቸው የ1 ሚሊየን ብር ድጋፍ አድርጓል።